የሀገር መከላከያ ሰራዊት አባላት ለትግራይ ሕዝብ የቤተሰብ ያህል ቅርብ ናቸው። የተቸገረውን በመርዳት በቋሚነት በመደገፍ አስተምረዋል። የመከላከያ ሰራዊት አባላት የትግራይ ክልል ልማት የእኛ ልማት ነው ብለው ከህዝቡ ቀድመው ለልማት ተሰልፈዋል። አዝመራ ከማረም እስከ ማጨድ ከአርሶ አደሩ ማሳ ተሰልፈዋል። አንበጣ ሲከሰት ጉዳት እንዳያስከትል ለመከላከል ከአርሶ አደሩ እኩል ደክመዋል። ከህወሓት ባለስልጣናት ቀድመው አለኝታነታቸውን አረጋግጠዋል።
ላለፉት almost ወደ 23 ዓመት የሚጠጋ ጊዜ በትግራይ ብሔራዊ ክልላዊ መንግስት ስር በተለይም በኤርትራ ጋር በሚያዋስኑ ድንበሮች አካባቢ የጦርነቱ መንስኤ የሆነውና ከጦርነቱ ፍጻሜም በኋላ የ border ኡ ጉዳይ እልባት ስላላገኘለት ከ70 እስከ 80% የሚሆነው የሀገሪቱ የመከላከያ አቅምና የሰው ኃይሉ የ border ኡ ጉዳይ መፍትሄ እስከሚያገኝ ለሌላ ጦርነት እንዳንዳረግ፣ ለሁለተኛ ጊዜ የመጠቃት አደጋ እንዳይደርስብን፣ የመቀደም አደጋ እንዳይደርስብን ሀገሩን እና ሕዝቡን በአንድ በኩል ሌሊትና ቀን እየጠበቀ፣ በሌላ በኩል ከትግራይ ሕዝብ ጎን ቆሞ በልማት ስራ እየተሳተፈ፣ ከደሞዙ እያዋጣ መንገድ እየሰራ፣ ከደሞዙ አዋጥቶ ትምህርት ቤት እየሰራ፣ ለተቸገሩ እና አቅመ ደካማ ለሆኑ ወገኖቻችን አጨዳ ያጭዳል፣ አረም ያርማል፣ እርከን ይሰራል። የተፈጥሮ አደጋ በሚያጋጥምበት ጊዜም እንደ አንበጣ ወረርሽኝን የመሳሰሉ አደጋዎች ባጋጠሙበት ጊዜ ከህዝቡ ጎን ቆሞ አደጋውን ለመታደግ የሚችለውን እያደረገ የነበረ ሰራዊት ነው። ይሄ ሰራዊት ባለፉት 23 ዓመታት እዚህ በመኖሩ ምክንያት በአንድ ወይ በሌላ መንገድ አካባቢውንና ህብረተሰቡን ተጠቃሚ አድርጓል። የንግድ እንቅስቃሴ እንዲፋጠን አድርጓል። ትናንሽ መንደሮች ወደ ከተማነት እንዲቀየሩ ምክንያት ሆኗል። ለሰራዊቱ በትንሽም ይሁን በትልቅ ለዕለታዊ ፍጆታውና ለዘለቄታ ህይወቱ የሚያስፈልጉትን አቅርቦቶች በቅርብ የሚያቀርብለት የትግራይ ክልል ውስጥ የሚኖሩ ነጋዴዎች ናቸው። የገበያ ትስስሩ ህብረተሰቡንም ጠቅሟል፣ ሰራዊቱንም ኑሮውን በቀላሉ እንዲመራ አድርጎታል።
የሰፈርንባቸው አካባቢ የሚረባ ጎጆ ቤትም አልነበረም። የሚረባ ጎጆ ቤት አውድሞ ነበር። ከላይ አፈር፣ ከስር ጭቃ። በዚህ ወረራ በዚህ ከኤርትራ ጋር በተፈጠረው ግጭት ምክንያት ነው። የሰራዊት ሀብት ነው። ከየትም የመጣ ሀብት አይደለም። ትግራይ በተፈጥሮ ልማት ተሸላሚ ነበረች። ማንም የተከለ አይደለም። 80% ሰራዊት የተከላቸው ችግኞች ናቸው። የማንም አይደለም። የከሌ ፓርክ፣ የከሌ ፓርክ፣ የከሌ ፓርክ ብለን ስም እየሰጠን በየጊዜው የምናለማ የሰራዊት ጉልበት ነው። ከየትም የመጣ አይደለም። መዓት ትምህርት ቤቶች የተተከሉ አሉ እስከ high school ድረስ። ይሄ የሰራዊት ሀብት ነው። ከሳር ወደ ትምህርት ቤት የሚባለው እኛ የገነባናቸው ናቸው። አሁን ከጀርባ ለሰራዊት ለመውጋት እየተዘጋጁ ትምህርት ቤት ገንቡልን ብሎ ጥያቄ አንስተዋል። አካባቢያችን ላይ ትምህርት ቤት ነበር። ለዚህ ግንባታ ነው ሰራዊት ቀስቅሴን ብር እየሰበሰብን ነበር። የአካለ ጎደሎ የሚባል ሽሬ ላይ አለ። 3 እስከ አራተኛ ደረጃ ድረስ ተገንብተዋል። አጋጣሚ ኮሚቴ እኔ ነኝ። እንግዲህ ለዚህ ህዝብ እንደ ጫማ sole ሆነን ነው ስናገለግል የነበርን እንጂ እነሱን ለመጉዳት አንድ ቀንም አንድ ቀንም አልመን አናውቅም። እነሱ ግን ከጀርባችን ወጉን።
መንገድ ሲሰራ መንገድ እንሰራለን። እርሻ ገበሬው ሲያርስ አብረን እናርሳለን፣ ሲያጭድ አብረን እናጭዳለን። አልፎም ተርፎ ማንኛውም እዚህ ልማት ሲሰራ ከገዛ ከምናገኛት ደሞዝ እያዋጣን ትምህርት ቤት ይበልጥ እዚህ ሰሜን እዝ የነበረው 20 ምናምን ዓመት ከምሽግ ሳይለይ ሁልጊዜ የዚህን አካባቢ ጸጥታ የዚህን አካባቢ border ከመጠበቅም ባሻገር በየቀኑ ትምህርት ቤቶችን፣ ጤና ጣቢያዎችን፣ የግለሰብ ቤቶችም ጭምር አቅመ ደካማዎችንም ሁሉ እየመረጠ ቤት እየሰራ የዛን ቀን ራሱ በጣም ያሳሳቢና በጣም ደግሞ ያሳዘነን ውስጣችን የተጎዳው አጋጣሚ ሆኖ በሀገራችን በተከሰተው የአንበጣ መንጋ ትግራይ አካባቢ በሰፊው አንበጣ መንጋ ስለነበረ ሰራዊቱ ያንን አንበጣ መንጋ ሲያባርር ከህብረተሰቡ ጋር ተሰልፎ ሲሯሯጥ ብሎ ወደ ቤቱ በተመለሰበት ሰዓት ነው ይሄ አደጋ የደረሰው። ይሄ በየትኛውም ታሪክ ምናልባት በእኛ እድሜ አነሰ በዛም በተለያየ ሀገሮች በምናቆም በምናነበውም እንደዚህ አይነት ታሪክ የለም። የገዛ ልጁን የሚበላ ሰው አይተንም አናውቅም።
እለት ሁለት በ24 ሲያጠቁንም ቀን ላይ እህል አጨዳ ላይ ነበር። ስለዚህ እርግጥ በየቦታው የሚሰጡት መግለጫም ነበር። የሚሰጡት መግለጫም መቃብራቸው እዚሁ ሀገራችን ይቀበራል፣ ታሪክ አለን፣ እንደዛ እንደዛ አይነት ሲያወሩ ጭምጭ አሉ information ኖች። ቆርጦ ግን በእኛ ላይ ይተኩሳሉ፣ እኛን ለመግደል ይዘጋጃሉ የሚል በሙሉ ሀሳብ አልነበረንም። ብቻ ሚሊሻና የአካባቢ ልዩ ኃይል የሚባል በ22 በ23 በርካታ የሆኑ ወደ ምሽግ ይጠጉ ነበር።
ህወሓት እንደ እብድ ውሻ ያንንም ያንንም ሲለክፍ በእብደቱ ሀገሪቱን ሰላም ሲነሳት ለሀገር መከላከያ ሰራዊት ሚስጥር አልነበረም። ከዛሬ ነገ ችግሩን በውይይት ይፈታል፣ ሀገር የማመሱ ድርጊትም ይቆማል በሚል በትዕግስትና በገለልተኝነት ህወሓት የሚያቀጣጥለውን እሳት ማጥፋት ስራውን አብዝቶበት ከራረመ። የስልጣን ጥማቱ ራሱን አዙሮት የገዛ ወገኑን ጠባቂውን ይወጋል ብሎ ማን አሰበ?
ስልጣን ላይ ለ25 26 ዓመት ተቆናጦ የነበረ ቡድን ባደረሰው ግፍና በደል በቃህ ብለው የኢትዮጵያ ህዝቦች ሲያወርዱት የያዝኩትን ይዤ በቃኝ እንኳን የማይል ለበቃኝ ያልተፈጠረ ሁል ጊዜ ስልጣንና ስልጣንን ብቻ የሚያማትር ኃይል ስለሆነ በምንም መንገድ በየትኛውም መለኪያ ሊነካ የማይገባ ነገር ነው የነካው። ፖለቲከኞቹ ከገዢው ፓርቲ ሊሆን ይችላል፣ ከብልጽግና whatever፣ የመከላከያ ሰራዊት ጉዳይ አይደለም። ሊራገጡ፣ ሊጣሉ፣ ሊሳደቡ፣ ሊካሰሱ ይችላሉ። የኛ ጉዳይ አይደለም እሱ። ከዛ አልፈው ግን የመከላከያ ሰራዊትን የፖለቲካ ጨዋታ ሜዳቸው አካል አድርገው ከዛም አልፈው ወደ ስልጣን ለመመለስ ያለን አማራጭ መከላከያ ሰራዊቱን ማጥፋት ነው ብለው አስበው ምርኮኞቻቸውን አግኝተናል፣ ይነግሩናል። 80% የሚሆነው የሀገሪቱ የጦር መሳሪያና የሰው ኃይል እዚህ ነው ያለው። ይሄንን ኃይል ከመታንና ከተቆጣጠርን ለስልጣን እንበቃለን ብለው ወስነዋል። ይሄ የእብድ የስግብግብ ያልተገባይነት ውሳኔያቸው ነው ለዚህ ሁሉ ቀውስ ያበቃ።
ከሁሉም ደግሞ ብሔር ተኮር ጥቃት ነው የሚጠቀሙት። ኦሮሞና አማራ፣ ኦሮሞ ደጋፊ ይመስላሉ፣ ሰብስቦ አማራ ላይ ያዘምታሉ። ያለፈው ጉዳይ ይቆጥራል። ምኒልክ እንዲህ ያደረገ፣ ኃይለሥላሴ እንደዚህ ያደረገ፣ ምኒልክም የራሱ ድርሻ አለው፣ ኃይለሥላሴም የራሱ ድርሻ አለው። እነዚህ ሰዎች ደግሞ ከምኒልክና ከኃይለሥላሴ ነው የበለጡት። ሰው ሆኖ ሰው በቢላ አርዶ የሚያሳርድ ሰው ሰይጣናዊ የሆነ ስራ እንጂ ሌላ ነገር አይደለም። በቅርብ ጊዜ በኦሮሚያ መሬት ወደ 200 ወደ 60 ተብሎ የሚነገረው ከየትም የመጣ አይደለም። ለዚህ ደግሞ ምስክር የሚሆነው የማይካድራ ውጊያ ምስክር ይሆናል።
የ2010ን ሀገራዊ ለውጥ ተከትሎ በተፈጠረ የፖለቲካ አመለካከት ልዩነት ላለፉት 25 26 ዓመታት በገዢ ፓርቲነት የነበረው ህወሓት ለውጡን ባለመቀበል ከለውጡ በተቃራኒ በመቆም ወደ ክልሉ ገብቶ የተቃዋሚ ፓርቲ አቋምና ተግባራትን አንዳንድ ጊዜም ከዛ ያለፈ ራሱን እንደ መንግስት ቆጥሮ የፌዴራል መንግስት የሚገዳደር ተግባራትና መግለጫዎችን እያወጣ 2 ዓመት በሚቆይበት ጊዜ የሰራዊቱ ተልዕኮ ህገ መንግስቱና ሀገሩን መጠበቅ ስለሆነ ለፖለቲከኞች የፖለቲካ ሜዳውን መተው ይሻላል በሚል በዝምታ ከነስጋትና ከነጥርጣሬው በዝምታ ያለፈ ሰራዊት ነው። አንዳንድም የህገ መንግስት ጥሰት የሚመስሉ ተግባራት ሲከናወኑ ፖለቲካውን ለማረጋጋት የተሻለ ሁኔታ ለዛ ሀገር ለመፍጠር ሲባል መንግስት እያሳየ ያለውን ሆደ ሰፊነት appreciate በማድረግ ከዛሬ ነገ ይሻላል በሚል ወደ ተሟላ የእብደት የለየለት እብደት ይገባሉ ብሎ ያስብ ስላልነበረ ሰራዊታችን ከዛሬ ነገ ይሻል ይሆናል እያለ እየጠበቀ ባለበት ሁኔታ ባላሰብነው ሰዓት ባልገመትነው ጊዜ በምንም መለኪያ ፖለቲከኞች በራሳቸው በአመለካከታቸው፣ በአስተሳሰባቸው፣ በፕሮግራማቸው ያላቸውን ልዩነት ይፈታሉ ብለን በምናስብበት ሰዓት በየትኛውም ዓለም ተደርጎ የማይታወቅ ብሎ በድፍረት መናገር በሚቻልበት ደረጃ በሀገራችን የዘመናዊ ታሪክ ሂደትም ውስጥ በየትኛውም ጊዜ ያልተከሰተ የአንድ ሀገር መከላከያ ሰራዊት ተመሳሳይ መለዮ ለብሶ ለፖለቲካ ፓርቲ ያደሩ እና ለሀገርና ለሕዝባቸው የወገኑ ሁለት ኃይል እንዲፈጠር በማድረግ ቀን አጨዳ የአንበጣ ወረርሽኝን ማባረር ስምሪት ላይ የዋለ ሰራዊት ደክሞት እንኳን በወግ ምግብ ሳይበላ በተኛበት ክልሉን እየመራ ያለው የክልሉ መንግስት የህወሓት ጁንታ እጅግ አረመኔያዊ በሆነ ኢሰብአዊ በሆነ ኃላፊነት እጅግ በጎደለው መንገድ በተኛበት ባዘጋጁት ላለፉት 2 ዓመታት ባዘጋጁት ልዩ ኃይል እና ሚሊሻ አስከብበው ጥቃት እንዲደርስበት አድርገዋል።
የመከላከያ ሰራዊት አባላት አብሮነታቸው ከዚህም በላይ የላቀ ነው። ለረጅም ዓመታት በአካባቢው ከመቆየታቸው የተነሳ ከትግራይ ተወላጆች ጋር ተጋብተው ቤተሰብ የመሰረቱም ብዙ ናቸው። ይህ በደም የተሳሰረ አብሮነት ያላሳሰባቸው በመከላከያ ሰራዊቱ ተሰግስገው በነበሩ የህወሓት ተላላኪዎች ጥቅምት 24 ቀን ከሌሊቱ 9 ሰዓት የክህደት ጦርነት ታወጀ። ይህንን ክህደት የህወሓት ሰው የሆኑት አቶ ሴኩቱሬ ጌታቸው መብረቃዊ በሚል በጠሩት ለ45 ደቂቃ አረመኔነታቸውን በመግለጥ ወደ ጦርነት እንደገቡ ማመናቸው ይታወሳል። እነዚህ ከሃዲዎች የሰሜን እዝ አባላትን ሁለት አማራጭ ሰጥተዋቸዋል። ከእኛ ጋር ሁኑ አሊያም በሕይወታችሁ ወስኑ የሚል ነበር። ከዚያም የህወሓት ቡድን ታጣቂዎች በሰራዊት ውስጥ ካሉ የእነርሱ አይነት ተባባሪ ከሃዲዎች ጋር በመሆን በየክፍለ ጦሩ ሌሊት ጥቃት ፈጸሙ። በጊዜው በሰሜን እዝ የነበሩ የመከላከያ ሰራዊት አባላት በተለያዩ ጊዜ የሰጡት ቃለ ምልልስ እንደሚያሳየው ከሃዲው ቡድን መሳሪያ የሚቀመጥበትን ቦታ በመቆጣጠር ዝርፊያ ፈጽሟል። የሬዲዮ መገናኛዎችን በመጥለፍ ተመሳሳይ ፕሮግራም በመጫን እርስ በርስ መናበብ እንዳይቻልም አድርጓል። ጓዶቻቸውን ከፊሎቹን በመግደል ሌሎችን ደግሞ ልብሳቸውን በማስወለቅ የመጨረሻውን የአረመኔነት ጥግ ሁሉ አሳዩ። ይህ ክህደት ወገን በወገኑ ላይ ሊፈጽመው የማይችል ከኢትዮጵያዊነት አስተሳሰብ እጅጉን የራቀ ስለመሆኑ ሁሉም ሰው ይስማማበታል። ያችን ክፉ ቀን የመከላከያ ሰራዊት አባላት እንዲህ አስታውሷታል።
ይሄ ጥቃት በደንብ የታቀደ ስለነበረ ከክልሉ ውስጥ ካለው በተለይ ከሰሜን እዝ ጋር ያለን ግንኙነት ሙሉ በሙሉ እንዲቋረጥ በማድረግ በተመሳሳይ ሰዓት በሁሉም ክፍሎቻችን ላይ በክፍለ ጦሮቻችንና በእዙ staff እንደዚሁም በክፍለ ጦሮቻችን staff በብርጌዶችና በሻለቆች staff እና በተዋጊ unit ላይ በተመሳሳይ ጊዜ ማጥቃት በመፈጸም እጅግ አሰቃቂ ግፍ ፈጽመውበታል። ይሄ በየትኛውም የባዕድ ሀገር ሰራዊት ሊደረግ የሚችል የተለያየ ወይም ደግሞ የተቃራኒ ፍላጎት ያጣላቸው የባዕድ ሀገር ወታደር በሌላው ላይ ሊያደርገው ይችላል ተብሎ የሚገመት ግን ደግሞ አንድ አይነት ዩኒፎርም ለብሰው ለአንድ ሀገር በቆሙ ሰራዊቶች መሃል እንዲፈጠር አድርገው አሳፋሪ ተግባር ተፈጽሞብናል። አሳፋሪ በደል ተፈጽሞበታል ይህ ሰራዊት። ይህን ድርጊት ስሰማ እንደ አንድ ከፍተኛ ጀነራል መኮንን፣ እንደ አንድ በክልሉ ከ12 ዓመት በላይ የክልሉን ሕዝብ ለመጠበቅ ጊዜውንና እድሜውን እንዳሳለፈ ከፍተኛ መኮንን እጅግ አስደንግጦኛል፣ አሳዝኖኛል። ከፍተኛ የብስጭት ስሜትን ፈጥሯል እና ላለፉት 2 ዓመት የሚያደርጉት ዝግጅት በሆነ ወቅት ወደ ግጭት ሊያመራን እንደሚችል እያዘጋጁት ያለ ልዩ ኃይል የክልሉ ጸጥታ ከሚፈልገው አቅም በላይ የሆነ እንደሄደ ብንገምትም አንዳንድ ጊዜ እብሪተኞች ኃይልን የሁሉም ነገር መፍቻ አድርገው ስለሚያስቡ ለስልጣን ሲባል ሊያደርጉት የሚችሉት እንደ ኃይልን እንደ አንድ ማስፈራሪያ፣ እንደ deterrence ለመጠቀም ማዕከላዊ መንግስት ላይ ጫና ለመፍጠር፣ ኃይል አለኝ በማለት ፍላጎትህን በድርድር ወይም በኃይል ለማስፈጸም ያስችለኛል የምትላቸውን ነገሮች ለማድረግ የሚያደርጉት ሙከራ ነው ከሚል በዘለለ ይህንን ኃይል፣ ይህንን ሚሊሻ በመደበኛ የቁርጥ ቀን የኢትዮጵያ ልጆች ላይ ያዘምቱታል የሚል፣ at least በዚህ ፍጥነት ያደርጉታል የሚል እምነት አልነበረንም። ይህን ስንሰማ ሁሉም ኢትዮጵያዊ shock እንዳደረገ፣ እንደደነገጠ አምናለሁ። እኔም የዚሁ የድንጋጤው፣ የብስጭቱ እና የእልህ ስሜት በተቀላቀለው መንገድ ሁኔታውን ሰምቻለሁ።
እንደዚህ አይነት ክደት ሰምቼ አላቅም። አሁን ገና መስማቴ ነው። በጣም የሚዘገንን፣ በጣም ክፉ ነገር፣ በጣም መጥፎ ነገር ነው። ለምሳሌ ታንክ ሁለት ልጆች አሉ። ታንክ ሹፌር በምንም አይነት ጭንቅላቱ አይመታም። ጠላትም ከገባ ቦምብ ወርውሮ ታንክ ጋር አብሮ ምድብተኛ ነው የሚቃጠል እንጂ በነፍስ ወከፍ ጭንቅላት አይመታም። ወደ ታች ጭንቅላት አይመታም። ይህን ልጅ የመታ ጠላት ነው። ውስጣችን የተደራጀ ኃይል ነው። ለዚህ ነው ከውስጥ የጠነከረብን ነው ብዬ የምናገረው። አቀባብሎ ከስር እንደዚህ አይቶ ነው የመታ። በኋላ እርግጥ ገሎታል፣ አልተረፈም። ወደ ሁለት ሰው እንደዛ አበላሽቶብናል። ብቻ እጅግ በጣም ዘግናኝ ነው። አሁን ዝም ብለህ ሲታይ ሞት የመጨረሻ ቅጣት ሞት ነው። የመጨረሻ ቅጣት ሞት ቢባልም ለነዚህ ሰዎች የመጨረሻ ቅጣት ሞትም አይገባም። አንድ ጊዜ ብቻ ሳይሆን ሺህ ጊዜም ቢሞቱ ቅጣት አይሆንም፣ ውሳኔ አይሆንም። በምንም አይነት ቀኝ እጅ ቀኝ እጅ ግራ እጅ አይከዳም፣ ግራ እጅ ቀኝ አይከዳም። የወለድከው ልጅ አይከዳህም። አንተ ልጅን አትከዳም። ቤተሰብ ነበርን፣ አንድ ነበርን። እኔ እዚህ መሬት የገባውኝ 90 ውጊያ ኤርትራ ጋር ግጭት የተፈጠረ ግንቦት 4 ነው። እኔ ግንቦት 10 ነው የገባሁት። ያ ማለት ደግሞ ወደ 23 ዓመት አካባቢ ማለት ነው። በዚህ በ23 ዓመት ውስጥ የሰራነው ስራ ቀላል አይደለም።
ጁንታው የወያኔ ቡድን በሰራዊታችን ላይ ጥቃት ሲፈጽም አጋጣሚ እኛ በነበርንበት በምዕራብ እዝ ነቀምት አካባቢ ነው የነበርነው። በዚህን ሰዓት ወዲያውኑ information ስንሰማ አጠቃላይ እንደ እዛችንም አልተኛንም። ከፍተኛ ሐዘን፣ ከፍተኛ አንዳንዱም ማልቀስ፣ ሌላም ሌላም ችግር የነበረበት ሁላችንም በዋናነት ትልቁ እንደ ግሌም የተሰማኝ ምናልባት በዚህ በወያኔዎች ይፈጸማል የሚል ነገር አልነበረኝ። ቢሆን አንዳንድ የፖለቲካዊ ልዩነት ካለ ከመንግስት ጋር በሰከነ በጠረጴዛ ዙሪያ ይጨርሳሉ ከማለት ውጪ ወደዚህ ያመራሉ የሚል ግምት አልነበረኝ በፍጹም። ምክንያቱም አንዳንድ ወሬዎች ነበሩ ሲወራም ሁልጊዜም እንደ ሰራዊት ስናይ ነበር ነው። ይህንን ወደዚህ ይገባሉ፣ የገዛ ልጁን ይበላል የሚል ነገር አልነበረኝ።
በጣም በጣም ውስጥ ይደማል። በጣም ውስጥ ያመሃል። እንደዚህ አይነት ድርጊት የሚያደርግ ወይም ያበደ ካልሆነ በስተቀር እንጂ እውነት ጭንቅላቱ የሚያስብ ድርጊት በሰው ልጅ ላይ የሚታሰብ ነገር አይደለም። ከሁሉም ደግሞ በጣም መጥፎ የተማረከ ሰው አይገደልም። ቆርጦ አጋጣሚ ያገኙት እጅ ወደ ኋላ አስሮ ነው የገደሉት። በጥይትም አይደለም፣ የታረዱም አሉ። በተለይ የአደሚት 23ኛ የነበረበት ተመልሰን ስንመጣ ብዙ ሰው አግኝተናል። ይህ ሀረመናዊ ጭካኔ አገዳደል ነው የተገደሉት። ሴትም ወንድም አግኝተን አንስተን መጨረሻ ላይ የቀበር ነው አለ። እንደዚህ አይነት አስተሳሰብ በጣም እንጃ በሁለት እግሬ ቆሜ ትንፋሼ ከውስጤ ካልጠፋ በስተቀር በምንም አልረሳም። ለኢትዮጵያ ሕዝብም ታሪክ መሆን አለበት። ክፋታቸው ያሳለፉት ክፋት አንሶ ዳግም ለክፋት ለመዘጋጀት ሀረመናዊ እርኩስ የሆነ ሰይጣናዊ ስራ ነው።
ከተከሰተ በኋላ እንደ እዝ ሁላችንም መንግስት የሚሰጠን ትዕዛዝ ከመጠባበቅ ባሻገር በጣም ውስጣችን የተጎዳበት ያላሰብነው አደጋም ስለደረሰ ትልቅ ቁጭት፣ ትልቅ ስሜት የተፈጠረበት ሁኔታ ነው የነበረው እና እንደ ግሌም አልተኛውም እስከሚነጋ ድረስ ሁኔታው ግራ ስለተጋባን ከመንግስት የሚሰጠን ትዕዛዝ ስንጠባበቅ ነበረ። ከዛ ከመንግስት ወዲያውኑ ጠዋት ትዕዛዝ ደረሰን። በየአቅጣጫው ክፍለ ጦሮቻችንን ይዘን ወደ ቀጠናው ስምሪት እንድናደርግ ከነበረበት አዱ ከየቦታ የማውጣት ስራ በመስራት ወደዚሁ ወደ ሰሜን የቀጠልንበት ሁኔታ ነው የነበረው።
በ24 ሲከፈት ደግሞ ከዛ በፊትም መረጃ ነበረን፣ information ነበር። ምክንያቱም ቀድሞ አራተኛ መቀሌ ተኩስ ስለከፈቱ ያሉን ትጥቆቻችን ነፍስ ወከፍም ቡድንም አወጥተን ቦታ ሲይዘናል፣ ምሽግ ሲይዘናል። እነሱ ያሰቡትም አልሆነላቸውም። እነሱ ያሰቡት በተኛንበት የቻሉትን ገሎ የቻሉትን ማርኮ መሳሪያ ለመቀበል ነው ፍላጎታቸው። ያ አልተሳካላቸውም። የመጣ መኪናም አንድ ሁለት ብለን ቆጥረን ከ40 መኪና በላይ ነው። ለ30 ሰዓታት ያክል ነው የተዋጋ። ስለዚህ ያ ሁሉ የመጣ ሙትና ቁስል ሆነዋል። መጨረሻ ላይም ከመቀሌ ኮማንዶ የልዩ ኃይል ኮማንዶ የቤተ መንግስት ጠባቂ እናስጠጋለን ስል ነው የነበረ። መጨረሻ ላይ እንደሚሆነው አድርገን ወደ አጎራባች ሀገር ሙሉ ኃይላችን ይዘን ተሻግረናል።
በወገናቸው የተወጉ ባመኑት የተከዱ የመከላከያ ሰራዊት አባላት ኃይላቸውን አሰባስበው ለመመለስ ወደ ጎረቤት ሀገር ኤርትራ ገብተዋል። ከህወሓት አረመኔነትን መወጋትንና መገፋትን ያዩት የሀገር መከላከያ ሰራዊት አባላት በኤርትራውያን ፍቅርና እንክብካቤ ስለ መርካታቸው ይናገራሉ።
ከህዝባችን በላይ ነው የተቀበሉን። እዛ ስንደርስ ከቤታቸው ያለውን ቤት ያፈራውን ነው ያቀረቡልን። ከዛ እንደገባንም ጠዋት ነው የገባን። ቁርስ አዘጋጅቶ ነው የጠበቁን። ለ3 ቀን ለ4 ቀን እነሱ ናቸው የቀለቡ። በሚዲያ ነው ህዝብ ቅስቀሳ አድርጎ እንግዳ መጥቶብናል፣ ኢትዮጵያኖች መጥቶብናል ብሎ ነው ከፍተኛ ውሃ፣ እህል፣ ከብት አርዶ ነው እንትን ሲሰጡ ሲረዱ ነው የነበሩ። እንደውም ሊናገር የሚፈልገው እዚህ ጋር አንዲት አሮጊት ናት፣ ድሮ ታጋይ ነበረች። ምንድን ነው ያለችኝ? የእኛ ሲሆን ከእናንተ ጋርም እንደዚህ ፈጸሙ ወይ ነው አለች። እኛ የባስ ወንድማማቾች ነበር፣ በምንም በምንም አንድ ነን። እኛ ላይ ፈጸሙ፣ የባሴ ደግሞ እናንተ አንድ ነበራችሁ፣ አንድ አካል አንድ አምሳል ነበራችሁ። እናንተንም ተመልሶ ካዱ ወይ ወጓችሁ ወይ ብላ ነው የተናገረች። ከዛ ቀጥላ እስከ ዛሬ ሳትረዱ ስለቆያችሁ ነው እንጂ ወያኔ ሻዩም ውሃም እንጀራም የሰው ደም ነው ብላ ነው የተናገረች። ሁሉ ሰው ደም ነው፣ በሰው ስጋ የተገኘ ነው። ለጥቅማቸው ስሉ ወንድማቸውንም አይሚሩም ብላ ነው የተናገረች። ሌላ ደግሞ አንድ ኮሎኔል የ60 ቤት ታጋይ ነው። የእነሱን አመራር በሙሉ ያውቃል። የህወሓት አመራሮችን ጀነራሎችንም ያውቃል። እነዚህ ሰዎች አልጋ ስር ቦምብ ቀብሮ ቦምቡ እስከሚፈነዳ ድረስ ሀዌ ማሬ ሱካሬ ይሉሃል ነው አለ። ክፋታቸውን ለመግለጽ ነው የፈለገ እና የተደበቀ እሳት የተደፈነ እሳት ሳታው ነው እስከ ዛሬ ድረስ አብራችሁ የቆያችሁ ብሎ ነው የነገረንና በጣም ከባድ ነገር ነው። እኔ ህዝቡንም አሁንም ከልብ አመሰግናለሁኝ። በእልልታ ነው የተቀበሉን፣ እያለቀሱ ነው የተቀበሉን። ስለዚህ አሁንም ለነሱ በሙሉ ለኤርትራ ህዝብ ምስጋናዬን ማቅረብ ፈልጋለሁኝ።
በወልቃይት ጠገዴ ወደ ጎንደር ለመውረር የመጣውን ኃይል የአማራ ልዩ ኃይልና የሚኒሻ አባላት የመከላከልና የማጥቃት ስራቸውን በመስራት ጎንደር የመግባት እቅዱን አጨናገፉበት። አምስተኛ ሜካናይዝድን በመታደግ ያደረጉት ጀብድም ታሪክ ሲዘክረው ይኖራል። የሀገር መከላከያ ሰራዊትም በሁሉም ግንባሮች በተቀላጠፈ ወታደራዊ ስልት አጠቃ።
በጣም የሚያስገርመውና የሚደንቀው ምዕራብ እዝ የነበሩ ክፍለ ጦሮቻችን አጋጣሚ ሆኖ የኦነግ ሸኔን ቡድን ለማጥፋት በምዕራብ ኦሮሚያ እንደ ሻለቃም ሳይሆን እንደ ሻምበልም በመቶ ደረጃ ተበትኖ በየቦታው ስራ ሲሰራ በሸማቂ ስራ ላይ የቆየ ነው። ሁለተኛ በሸማቂ ስራም ብቻ ሳይሆን እንደገና ምዕራብ ኦሮሚያን በሙሉ ይበልጥ ሰባቱ ዞኖች ይዞ ተበትኖ ነው የነበረው። ክፍለ ጦሮቻችን ተበትኖ ስራ ሲሰሩ ነው የነበሩት። ሁለተኛ በደቡብም ወደ አራት ዞኖች አካባቢ ተበትኖ ነው የነበሩት። በተመሳሳይ ጋምቤላ ክልል ሙሉ ለሙሉ፣ ቤኒሻንጉል ክልልም በተመሳሳይ፣ እንዲሁም በመተክል አካባቢ በተፈጠረውም ችግር እና በደቡብ ክልል በጉራ ፈርዳ አካባቢ በተፈጠረው ችግር ሰራዊታችን ተበትኖ ግዳጅ እየተወጣ ነው ነበረው። ይህ ባለበት ሁኔታ መንግስታችንን ባደረገው የትራንስፖርት አቅርቦት በይዙ ባሉን ትራንስፖርት በይዛችን ባሉ ተሽከርካሪዎች በመጠቀም ይህንን ቶሎ የመሰብሰብ ስራ፣ ምክንያቱም ሰራዊታችን በጣም ቁጭት ውስጡ ስለተጎዳ በጣም በትልቅ ስሜት ውስጥ ስለነበረ ወዲያውኑ ንብረትን ወይንም ሌላ ሌላ ማቴሪያልን አላለም። በቃ ወታደራዊ ዝግጁነቱን ይዞ ውጣ ሲባል በሰዓታት ውስጥ ነው የወጣው። ከያለበት ወደ የመስመሩ ነው የወጣው። በመውጣቱም በቀረው ትራንስፖርት በርካታ ኪሎ ሜትሮችን ተጉዘን ወደ መንግስታችን ወይንም ተቋማችን ወደ ሰጠን ቀጠና ወደ ጎንደር ነው ያመራነው። ከጎንደር ካመራን በኋላ ቀጥታ ወደ ዳንሻ ነው ያመራነው። ዳንሻ እንደደረስ ያለምንም ዝግጅት ያለምንም ሌላ መቅማማት ውስጡ ስለተጎዳ ቁጭትም ስለነበረው ትልቅ commitment ም ስለነበረ ከአውቶቡስ ከኦራል ከመኪና ከተሽከርካሪ እየወረደ ነው ወደ ውጊያ ገባ።
19። ይሄ ከአካባቢ ተጠራቅሞ የመጣ ሚሊሻና ልዩ ኃይል አይደለም። እነሱ ቀላል ናቸው። እነሱን አሸንፈናል፣ ደምስሰናልም። ዋና ግን እንቅፋት የፈጠሩብን የውስጣችን ኃይሎች ናቸው። ቀድሞ ነው የተደራጁት። በተለይ መገናኛ አካባቢ ከፍተኛ እንቅፋት ሲፈጥሩብን ነበሩ። ጫን አትጫን ላይም ነዳጅ መሙላት፣ የጥይት ግምጃ ቤት ፈቶ ከፍቶ ማስታጠቅ፣ ሕክምና ዙሪያ፣ ጥገና ዙሪያ ይታወቃሉ። በብዛትም ብዙ percent እነዚህ ናቸው የያዙት። አሁን እንደ ክፍለ ጦር staff ም ዝርዝር ካየን 85% ትግርኛ ተናጋሪዎች ናቸው ኃላፊዎቹ፣ ጥገናንም ጨምረ ሕክምናንም ጨምረ። ስለዚህ እነዚህ ጋር ነው ውጊያ የከበደን። ይፋም የወጣ ነገርም አይደለም፣ ውስጥ ለውስጥ የሚያደርጉ የሚፈጥሩ ነገሮች ናቸው። መጨረሻ ላይም ዝግጅት ጨርሰን ይሄን ካቀዘቀዝን በኋላ ዝግጅት ጨርሰን ወደ ባድሜ ጓለባድሜ ነው የተንቀሳቀስነው። ወደ ጓለባድሜም ስንንቀሳቀስ እዛ እንደራጅ ብለን ነው። አሁን ይህን ሁሉ መረጃ ያስተላልፋሉ። ወደ ጓለባድሜ ስንሄድም ወደ ደንበ ገዳሙ ብለን ስንሄድም በደንብ ነው እያስተላለፉ የነበሩት። መጨረሻ ላይም ልዩ ኃይል ከሰንበል አልፌ ምጻላቡ የምትባል ቦታ አለች። ወደ ባድሜ ስትሄድ ምጻላቡ ላይ ልዩ ኃይል በሚገባ ተደራጅቶ ነው የጠበቀን። ያው የመጨረሻ ፊልማ እዚህ አድርገን ሰውንም መሳሪያንም እናስቀራለን ብሎ ነው አቅዶ የነበር። ልክ እኛ ከጓልባድሜ ካሱና ሀላነቢ ሰንበል ከገባን በኋላ ወደ ግራ ነው የታጠፍን። ወደ ግራ ታጥፈን ወደ አዳህና ሙማተ እንደ ሚካኤል አድርገን ነው ሸሸቢት የገባን። አላወቁንም። መጨረሻ ላይ ሲያረጋግጡ ነው የሞት ሞት ደርሶ ከኋላ ተኩስ የተከፈተብን ያ ዋና ኃይል ስለገባ ምንም ያደረጉት ነገር የለም። በኋላ በብስጭትም በአዳገራይ ላይ ተሰብስበዋል። እዛ የቀሩን አካሎች ነበሩ። እነሱ በሰጡ መረጃ በጣም ነው የተበሳጩት። ማለፍ መሞት ነበር የሚል ስንወጣም በብረት ለበስ ተሽከርካሪ ተገልብጦብኝ ነበር። አሁን እሱንም መረጃ አላቸው። ያው ከኛ ጎን ያሉ ሰዎች ናቸው የሚሰጡት። ከዛም ወደ ሌላ መኪና ሲቀይርም እያዩኝ ነበሩ። ለምንድን ነው ያኔ እርምጃ ያልተወሰደበት የሚል ነገር ነበር። ያንንም ጨርሶ እስከ ጓለባድመ ድረስ አራት ሰው ፍለጋ መጥተዋል። እሱንም አላገኙኝም። ያው የተቀመጠ ነፍስ ያስቀመጠ ነው የሚያወጣ ሰው አይደለም። ብዙ ቦታ ፈተሹ። እኔ እዛ ነበርኩኝ፣ የትም አልሄድኩም። ብርጌድ አመራሮች ናቸው፣ የትግርኛ ተናጋሪዎች ናቸው። ፈልጎ አጥቶ መጨረሻ ላይ ዞሮ ነው የተመለሱት። ስንነጋገርም information ም ያውቃሉ ወዴት እንደምንሄድ። ብዙዎቹም ደግሞ ጓለባድሜ ከደረሱ በኋላ ነው የከዱብን።
በሁሉም በኩል ድል ለሀገር መከላከያ ሰራዊት ሆነ። በመጀመሪያ የታፈኑና ጥቃት የደረሰባቸው አራት ክፍለ ጦሮች በማገገም ገዳያችን ካልገደልን ብለው በልህ ተሰለፉ።
ከዛን ጊዜ ጀምሮ ዳንሻ ጀምሮን በአከር ትልቅ ውጊያ ተፋለመ። ይዛችን እንደይዝ ቀጠለ። ሁመራ፣ እንድሬስ፣ አዲጎሹ አልፎም ተርፎ ደግሞ ወደ ሽራሮ ከደረስን በኋላም ትልቁ ስሜታችን እናንተን የበለጠ more ውስጣችን ያነሳሳው ክፍለ ጦሮቻችን ሰሜን ዕዝ የነበሩት ምናልባት መካናይዝዶቻችን ሰባተኛም ስምንተኛም ጎረቤት ሀገር ጭምር ትጥቃችን አንሰጥም፣ ለጁንታው ቡድን እጃችን አንሰጥም፣ መንግስት ያስታጠቀን ትጥቅ አንሰጥም በማለት መካናይዝድ ክፍለ ጦሮቻችን እዛ ነበሩ። እግረኛ ክፍለ ጦሮችን 23ኛ፣ 31ኛ፣ 33ኛም የተወሰኑ ክፍሎች ወደ ማዶ ጎረቤት ሀገር ተሻግረው ነው የነበሩት። ጎረቤት ሀገር ተሻገሩት እኛን የመምጣት አይቶ እነሱም የራሳቸውን ስራ እንደ አዲስ ተደራጅቶ ታይቶ በማይታወቅ ሁኔታ ተደራጅቶ እነሱም ሽራሮ አካባቢ እየተዋጉ መጥተው ነው ያገኘናቸው። እነሱን ስናገኝ የበለጠ ልባችን ነው ተጎዳው። እነሱም እኛን ሲያገኙ ለቅሶ ነው ተፈጠረው። እኛም እነሱን ስናገል ወደ ማልቀስ ነው ገባን።
ያለምንም እረፍት አዲስ አበባ ጎንደር፣ ጎንደር አስመራ፣ አስመራ ባረንቱ፣ ከባረንቱ በመኪና ወደ ጦር ክፍሎቻችን ወዳሉበት ነው የመጣ ነው። ድንበር አካባቢ ላይ ያገኘናቸው ክፍለ ጦሮች እጅግ እጅግ የሚያኮራ ኢትዮጵያዊ ወኔ፣ በእርግጥም ከአባቶቻችን የወረስነው ወኔ ያላቸው አራት ክፍለ ጦሮቻችን ማግኘት ችለናል። አንደኛው ስምንተኛ ማዕበል ሜካናይዝድ ክፍለ ጦር ነው። ይሄ አዲ ሀገራዊ የነበረ ክፍለ ጦር ነው። ሁለተኛው ሰባተኛ ወጋገን ሜካናይዝድ ክፍለ ጦር ነው። ይሄም ሽራሮ አካባቢ ጓልማድሜ የሚባል አካባቢ የነበረ ክፍለ ጦር ነው። ሶስተኛው አሉላ እግረኛ ክፍለ ጦር ነው። 23ኛ አሉላ ክፍለ ጦር ነው። ይሄ ከሽራሮ ምዕራብ መነሻውን አድርጎ ምሽግ ውስጥ የነበረ ኃይል ነው። ከምሽግ ውጭም የነበረ ኃይል አለ። አራተኛው ክፍለ ጦር 31ኛ አድዋ ክፍለ ጦር ነው። ይሄም ከሽራሮ ቀኝ ባድሜ ማዕከል አድርጎ ምሽግና ከምሽግ ውጭ የነበረ ክፍለ ጦር ነው። እነዚህ ክፍለ ጦሮች በተለይ ከስምንተኛ ማዕበል ሜካናይዝድ ክፍለ ጦር ውጭ ያሉት ሶስቱም ክፍለ ጦሮች የክፍለ ጦር staff ኣቸው ሙሉ በሙሉ በጠላት ተከቦ ተይዞ መውጣት ያልቻለ ነው። የወጣው ኃይል ተታኩሶ ገሎ 3 ቀን 4 ቀን ተታኩሶ የወጣ በደንብ ያልተደራጀ በግለሰቦችና በትናንሽ ቡድኖች ደረጃ የሚቆጠር ካልሆነ በስተቀር እንደ ክፍለ ጦር staff በተለይ የሰባተኛ እና 23ኛ እንደዚሁም የ31ኛ almost የለም በሚባል ደረጃ ነው staff ኡ የታፈነው። የተወሰነ staff ወጥቷል የሚባለው የስምንተኛ ማዕበል ሜካናይዝድ ክፍለ ጦር ነው። ከዚህ ውጭ ያሉት እግረኛ ብርጌዶቹ፣ ሜካናይዝድ ብርጌዶቹና ሻለቆቹ እየተዋጋ የያዘውን ይዞ መነሳት የማይችል ተሽከርካሪ ታንክና መድፍ spare part ኡን እንዳይሰራ በማድረግ የተወሰነ እቃ አጉድሎ በሹፌር እና በቴክኒክ ጉድለት ካልሆነ በስተቀር የሚሰራ ታንኮቻቸውና ብረት ለበሶቻቸውን እንደዚሁም እግረኛ ብርጌዶችና ሻለቆቻቸውን እየተዋጉ ከጠላት ጋርም እየተዋጉ ክፍለ ጦሮቹ መሃል ተልእኮ ተሰጥቷቸው የገቡ የክፍለ ጦሮቹ የብርጌዶቹና የሻለቆቹ አመራሮችና ተዋጊ staff ም ጭምር ከሶስት ጠላት ጋር ነው እየተዋጉ ያሉት። በአንድ በኩል ሁሉም ክፍለ ጦሮች ራሳቸው ውስጥ ተልእኮ ወስደው ዩኒፎርም ለብሰው ከሚመሯቸው መሪዎችና ከሚመሯቸው ወታደሮች ጋር እየተዋጋ፣ በሌላ በኩል የትግራይ ብሔራዊ ክልላዊ መንግስት አሰልጥኖ ያሰማራው ልዩ ኃይል ጋር እየተዋጋ፣ ሁለቱን ጥሶ ሲወጣ ደግሞ በየአካባቢው ያሰለጠነው ደፈጣ ያስቀመጠው ሚሊሻ ጋር እየተዋጋ ድንበር ጥሰው ኃይላቸውን ይዘው 40 እስከ 50% የሚገመት ኃይላቸውን ይዘው ወደ ጎረቤት ሀገር ድንበር ነው የወጡት። ይህንን ቦታው ላይ ደርሰን ስናረጋግጥ የሰራዊቱ ሞራል፣ እልኩ፣ ብስጭቱ፣ ንዴቱ በቃላት መግለጽ አይቻልም። ያላቸው ምንድነው፣ የጎደላቸው ምንድነው፣ የጎደላቸው እንዴት እንሙላ የሚል ነገር አሟልተን ሳናቅ ቦታው ላይ በደረስን በሁለተኛው ቀን አንድ ተጨማሪ ሌሊት ዝች ኤርትራ መሬት ላይ አናድርም። አንድ ተጨማሪ ሌሊት እንኳን መጣችሁልን፣ መሪዎቻችን መጣችሁልናል፣ ወደ ውጊያ መልሱን። አንድ ተጨማሪ ሌሊት ማደር አንፈልግም። የገደሉንን ገለን የወጉንን ወግተን ኢትዮጵያዊነታችንን እናስመሰክራለን። ኢትዮጵያዊ ናቸው ብለን በማናምናቸው ባንዳዎች ተወግተናል። ስለዚህ ለባንዳ ደግሞ ጊዜ መስጠት አንፈልግም። ምንም ከእናንተ አንፈልግም ነው ያለው። 3 ቀን ነው የተጓዘው በእግሩ። 3 ቀን በእግሩ ተጉዞ አራተኛው ቀን ላይ ነው የደረስነው። ይሄ ማለት በ24 ሌሊት ተፈጸመ፣ 25 ሲዋጋ ውሏል። 26፣ 27 እና 28 ተጉዞ ሽላሎ ደርሷል። ሁሉም በ29 እኛ ቦታው ላይ ደርሰን ይህን ሁሉ ሁኔታ ለማወቅ በግንባር ለመገናኘት ለመነጋገር በቅተናል። በ30 የሰው ሞራልና ስሜት ሊያስቀምጠን ስላልቻለ immediately ጸረ ማጥቃት መጀመር ነበረብን ከውጭ ወደ ውስጥ። ስለዚህ 30 ያደረግነው ነገር ምንድነው? Okay፣ አራት ክፍለ ጦሮች አሉ። ሁለቱ ቤት ይገባሉ፣ ሁለቱ ቤት ይገባሉ። እንዴት ይመራሉ? ይሄን አስተካክለን የትኛው ነው ያለ ጠላት ይመታል፣ እስከ የት መሄድ እንችላለን የሚል የቃል የውጊያ እቅድ አዘጋጅተን የዋልንበት ቀን ነው። በአንድ ውጊያ የጀመርንበት ነው። በአንድ ውጊያ ጀምረን ገማህሎ፣ ጓል ገማህሎ፣ ሸራሮ አካባቢ ያሉ ከፍተኛ ቦታዎችን ተቆጣጥረን አድረናል። በሁለት ከሸራሮ ተነስቶ ሸራሮ ሙሉ በሙሉ ተቆጣጥሮ አዲ ሀገራይን ሙሉ በሙሉ የተቆጣጠረ ሰራዊት ነው የነበረ።
ቅስቀሳቸው በጣም የከፋ ነው። አሁን አዳገራይ ነኝ ብዙ አመት የቆየሁት። አሁን አዳገራይ በሙሉ አጥፍቶ መሄድ ይቻላል። አብዛኛው የሰራዊት ቤተሰብ እዛ ነው ያለው። በቁጥር ራሱ አንድ ሁለት ብዬ መናገር የሚችለው ከ400 እስከ 500 ሰራዊት ቤተሰብ አለን። አሁን ይህችን ከተማ አንድ ቢኤም ቢጣልበት ወይንም አንድ መድፍ ቢጣልበት አገር ማቃጠል ይቻላል። የማን ልጅ ታቃጥላለህ? የኛ ልጆች ናቸው፣ የሰራዊት ልጆች ናቸው እዛ ያሉት። እንደዚህ አይነት ውጊያ በጣም ፈታኝ፣ በጣም እንትን የሚያደርግ ነገሮች ናቸው። ማአት ነዳጅ ዲፖዎች ነበሩ፣ ማአት የጥይት ዲፖዎች ነበሩ። መሀል ናቸው ያሉት። እዚህ ጋር አንድ ቢመታ ከተማዋ ትንሽ ናት። ከተማ አይቀርና ገጠሩም አይቀርም። አሁን አሁን ሲያስብ ግን ለክፉ ሰው ቢፈጸም ምንም አይደለም።
ከአዳገራይ ጀምሮ አድነብሬድ፣ አዲዳሮ፣ ሽሬ እየተዋጋን የቀጠልንበት፣ በመጨረሻም በየምዕራፉ ስለነበረ ምዕራፍ አንድን አጋጣሚ ሽራሮ አካባቢ ከጨረስ ምዕራፍ ሁለት የተሰጠንን እስከ ሽሬ ድረስ ጨረስ። ከዛ በኋላ ምዕራፍ 3 የመጨረሻውን ግብ ወደ መቀለ ስለነበረ ግስገሳችን ወደ መቀለ የተዋጋን የመጣንበት ሁኔታ ነው ነበረው። በዚህ ውጊያም እስከ ተራ ወታደሩ ከአመራሩ እስከ ተራ ወታደሩ ድረስ እልህ ቁጭ ስለነበረው አብሮ ክፍለ ጦሮች እርስ በራስ የመተጋገዝ፣ አንዱ ለአንዱ ጓደ በማለት አንዱ ለአንዱ ደከመኝ ሰለቸን ሳይል ሌት ተቀን፣ ምክንያቱም ከላይ የተሰጠን አቅጣጫም አጭር ጊዜ በመሆኑ በአጭር ጊዜ ህግ የማስከበር ስራ ማረጋገጥ ስላለብን የህግ የማስከበሩን ስራ የመጨረሻ ምዕራፋችን አጋጣሚ እድለኛ ነን እላለሁ። እንደ እዛችን ነው ቀድመን የኛ እዝ ነው ቀድሞ መቀሌን የተቆጣጠረው።
የድል ስኬት ለሀገር መከላከያ ሰራዊት ሆነ። ለስኬቱ መብቃት ደግሞ የወታደሩ አካባቢውን ጠንቅቆ ማወቅና የትግራይ ክልል ነዋሪዎች ድጋፍ በምክንያትነት ይጠቀሳል።
ለድላችን ስኬታማነት ትልቁ አጋዥ የነበረው አካባቢውን በሙሉ እናውቃለን። ሰራዊታችንም ያውቃል። በተደጋጋሚ እዚህ አካባቢ ብዙ ጊዜ በሻዕቢያ ወረራም ከዛ በፊትም አብዛኛው ነባሩን አካባቢውን በደንብ እናውቃለን። እያንዳንዱን ቀበሌ እያንዳንዱን ጎጥ እናውቀዋለን። መንገዶች እናውቃለን። የት አካባቢ ውጣ ውረድ እንዳለ እናውቃለን። ይህ ማወቁም ትልቅ ጠቅሞናል። የት አካባቢ ምን አይነት ውጊያ እንደሚጠብቀንም እያወቅን ነው የመጣነው። ባሰብነው ልክ መጥቷል። ባሰብነው ልክ ምን አይነት መሰናክሎችም እንደሚያጋጥሙ ለነዛ መሰናክሎችም ቀድመን ተዘጋጅተናል። በየቦታው ፈንጆች ተሞክረዋል። ለፈንጅ መሐንዲሶቻችንን አዘጋጅተናል። በተጨማሪ በየቦታው እስፓልት ሳይቀር መንገዶች ተቆርጧል። በርካታ መንገዶች ተቆርጧል። በዶዘር ተቆፍሯል። ለነዚህ ደግሞ መሐንዲሶቻችን ብቻም ሳይሆን ታንከኛ ምድብተኛችን፣ ታንክ ሹፌሮቻችን ሳይቀሩ ዶዘር ኦፕሬተር በመሆን እነዚህን መንገድ እየጠረጉ እንድናልፍ ሆነዋል። ይሄ ምናልባት ካላቸው ባህሪ እንደዚህ አይነት ተንኮል እንደሚገጥመን ቀድመን እያሰብን እየመለስን መጥተናል። ለዚሁ ስለተዘጋጀን ያዘጋጁት እንቅፋት ሳያሰናክለን ግዳጃችን ወይንም ግስጋሴያችንን ሳይገታን ለመሻገር ችለናል። ይሄ የሚያሳየው እንደ መንግስት ሙሉ ዝግጅት አቅም ስላለን፣ በርካታ ሙያተኞች በእጃችን ስላሉ ዶዘር ኦፕሬተር መሆን ይችላል፣ ታንክ ሹፌር መሆን ይችላሉ። ኦራል ሹፌሮቻችን ሳይቀሩ ሌሎች ሹፌሮቻችን ሳይቀሩ ያዝ የተባለውን መያዝ ስለሚችሉ ያ አቅም ፈጥረን ስለቆየን እነዚህን ሁሉ መሰናክሎች ማለፍ ችለናል። በርካታ መሰናክሎች አጋጥሞናል። አልፎ ተርፎ መደበኛ ምሽጎች ያሉበት 3-4 ዙር ምሽጎችም አጋጥሞናል። እነዚህ ምሽጎችም ተራሮችን ስለምናቅ መሬቱን ስለምናቅ እነሱ በግራ ካሰው እኛ በቀኝ፣ በቀኝ ካሰው በግራ መሬቱን ስለምናቅ ተጠቅመንበታል። ለዚህ ከጀነራል መኮንኖች ጀምሮ እስከ ታች ድረስ ያለው እስከ ተራ አባሉ ድረስ መሬቱን አካባቢውን ስለሚያውቅ የአካባቢውን አየር ሁኔታ የአካባቢውን አየር ጸባይ በደንብ ስለሚያውቅ ይሄ ግምት ያስገባ ዝግጅት እያደረግን ስለመጣን ያለምንም እንቅፋት በጀግንነት ተወጥተናል።
በጦርነቱ የትግራይን ህዝብ አይተነዋል። እነሱ እንደሚያስቡት 80% ስለሆነ እንቆጣጠረዋለን ብለው ሲያስቡ የሀገሪቱ ግምጃ ቤት እዚህ ነው ያለው። በሙሉ መሳሪያውን አውጥተን እናስታጥቀዋለን ለህዝቡ። ልዩ ኃይሉን በበቂ አስታጥቀናል። ሚሊሻው ታጥቋል። ህዝቡን እናስታጥቀዋለን። ከ18 ዓመት በላይ የሆነ በሙሉ መሳሪያ ውሰድ ብሎ አስታጥቀውታል። ዲፖዎቻችንን ባዶ አድርገዋቸዋል። ክላሹን አውጥተው አስታጥቀውታል። የትግራይ ህዝብ ግን እነሱ እንዳበዱት የሚያብድ ህዝብ አይደለም። ከመጀመሪያዋ ኢትዮ ኤርትራ ድንበር ላይ ጀምሮ መቀሌ እስከምንገባ የሚያጭድ ገበሬ ያጭዳል፣ የሚወቃ ይወቃል፣ የቻለ ምግብ ይዞ ሊያመጣ ይሞክራል፣ ግን ደግሞ ይሳቀቃል፣ አያምኑኝም ብሎ አንድ ገበሬ በጦርነቱ አልተሳተፈም ብቻ ሳይሆን ይሄ ጦርነት የኔ አይደለም ብሎ ህዝቡ የተወው ጦርነት ነው። ህወሓት እንዳስታጠቀው ቢሆን ኑሮ፣ ህዝቡ መሳሪያው እንደተረጨለት እንደተባለው ቢተኩስ ኑሮ ጦርነቱን በዚህ ፍጥነት ወደ ግብ እናደርሰዋለን ብሎ ማሰብ አይቻልም። At least በዚህ ፍጥነት የጁንታውን የ political center አፍርሰን የትግራይ ህዝብ ከፌዴራል መንግስት ጋር እንዲተሳሰር የሚያስችለውን መደላድል እንፈጥራለን ብሎ ማሰብ አይቻልም። የትግራይ ህዝብ ግን ድሮም እናውቃለን፣ በኃይል ታፍኖ የኖረ ህዝብ ነው። ህወሓት ከሚያስበውና ከሚፈልገው ወጣ ያለ አመለካከት ያራመደ የገጠር ይሁን የከተማ ነዋሪ፣ የተማረ ይሁን ገበሬ እጣ ፈንታው መጥፋት ነው። ይሄን በመፍራት ህወሓትና የትግራይ ህዝብ አንድ ነው፣ የትግራይ ህዝብና ህወሓት ያውና አንድ ነው እያሉ ሲያደነቁሩት የኖረ ህዝብ ነው። የእነሱ ፕሮፓጋንዳና አገዛዝ የመረረው ህዝብ መሆኑን በተግባር አሳይቷል።
ለትግራይ ህዝብ ክብር አለን። በየከባቢው ያነጋገርናቸው በሆነ አጋጣሚ ያገኘናቸው ሰዎች እያለቀሱ የሚሉን የኢትዮጵያ ህዝብ አምኖ ልጆቹን እኛን እንዲጠብቅ ምሽግ ውስጥ አስቀምጦ ነበር። የኛ ያበዱ ፖለቲከኞች ልጆቻችንን ወግተው ከሰው በታች እንድንሆን ከኢትዮጵያ ህዝብ ፊት አንገት እንድንደፋ አድርገውናል። የኢትዮጵያ ህዝብ ልጆችን አምጣ ነገ ብሎ ቢጠይቀን ከየት እናመጣዋለን? እንዴትስ ብለን ቀና ብለን እንናገራለን ነው ያለው የትግራይ ህዝብ። አንድ ጥይት አለመተኮሱ ብቻ ሳይሆን ከሰላሙ በኋላ የኢትዮጵያ ህዝቦች ፊት ቆሞ ለኢትዮጵያ እናት ለኢትዮጵያ አባት ምን ብሎ እንደሚመልስ እየጨነቀው ነው ያናገሩ። የትግራይ ህዝብ ያን ያህል ወደ ሰፊ ነው።
ትግርኛ ተናጋሪ እንበል እንጂ ያለቀሱም ነበሩ። ለምንድን ነው ከእናንተ ጋር ውጋ የተፈለገ? እናንተ እኮ ከልጆቻችን በላይ ስታገለግሉን የነበራችሁ ናችሁ የሚሉም ነበሩ። በግሌም አንተ እኛ እስካለን ድረስ አንተ አትሞትም ብሎ ወደ 20 የሚሆን ሽማግሌ ተሰብስቦ መጥተዋል። ስለዚህ ውስጣቸው እኩል አይደሉም፣ ሁሉም እኩል አይደለም። ይሄ የአንጃ ደጋፊ፣ የመጥፎ አስተሳሰብ ደጋፊ አብሮ የታጠቀ ሊኖር ይችላል። በተጨባጭም አለ፣ የማይወዱን የማይቀበሉን አሉ። በርካታ ህዝብ ግን ስሜት አለው። መከላከያ ጋር ውጊያ ስለምን ተፈለገ? የማይነካ ኃይል ነው የነኩ ብሎ የሚናገሩ አሉ። የማይነካ ኃይል ከነኩ ደግሞ እድሜያቸውም አጭር ነው፣ መቀጠልም አይችልም የሚልም አለ። ስለዚህ ባሳለፍነው አልፌን በመጣነው ከተማዎች ላይም በሞራልም የሚደግፉ ቀርበውንም የሚያናግሩ ትላልቅ ሰዎችም አሉ፣ ሴቶችም ወጣቶችም አሉ። ስለዚህ ይበልጥ ደግሞ ከመሀል አገር በተለያየ በሞራልም በምኑም የሚያደርጉት በሚዲያ እንሰማቸዋለን። ይሄ ከልብ የሚደገፉ ከልብ የሚመሰገኑ ህብረተሰብ አለን።
ጠባጫሪው የትህነግ ቡድን ለውድቀቱ መፋጠን አስተዋጽኦ ያበረከቱ የራሱ ባህሪያት አሉት። ከኔ በላይ አዋቂ የለም የሚል ለራስ ያለ የተሳሳተ ግምት ለውርደት ከዳረጉት መንስኤዎች መካከል ይጠቀሳሉ።
ምሽግ በራሱ አይዋጋም። ተኩስ በራሱ አይዋጋም። የሁሉም ነገር ማሽን፣ የሁሉም ነገር ወሳኙ ሰው ነው። ሰው ላይ የነበረን ጥንካሬ ያ ሁሉ የተፎከረለት፣ ያ ሁሉ የተነገረለት ምሽግ፣ ያ ሁሉ ሀብትና ጊዜ መድበው የሰሩት ምሽግ አንድ ሰዓት ባልሞላ የውጊያ ሂደት ውስጥ ከጥቅም ውጭ ነው የሆነው። በአጭር ጊዜ ነው በቁጥጥር ውስጥ ያስገባ ነው። ከሱ በኋላ ያለው ውጊያ እየሞተ እየሞተ እየቀነሰ እየቀነሰ ነው የሄደው።
ምናልባት ብዙ አመት ክላሽ የተሸከመ ሰው በጀግንነት ከቆጠረ አይሆንም፣ እንደዛም አይሆንም። እንደዛ ከሆነ ቢኤም ተሽከርካሪ ነው ተሸክሞ የሚሄደው። ቢኤም መተኮስ የሚችል ሰው ነው እንጂ ያ ተሽከርካሪ አይደለም። ተሽከርካሪ ቢኤም ነው ብለን አንጠራም። ከላይ የተጠመዱ መሳሪያዎች ናቸው ቢኤም የሚባሉት። ተሸክሞ በመቆየቱ እኔ ጀግና ነኝ ብሎ የሚያወራ ከሆነ ስህተት ነው። ትንሽ ወደ ጨለምተኝነት አስተሳሰብ ያስገባቸውም ይሄ አስተሳሰብ ይመስለኛል።
ይበልጥ የውጊያ መሐንዲሶች እኛ ነን፣ ውጊያ ፈጣሪ አድራጊ እኛ ነን፣ ከኛ ውጭ ማንም ውጊያ እንትን አይልም የሚለውን በተግባር አሳይተናል። ይህ ከመንግስታችን ጀምሮ ቁርጠኝነቱ ስለነበረ ከነሱ በላይ መስራት እንደምንችል፣ ከነሱ በላይ ያለው የኢትዮጵያ ብሔር ብሔረሰብ ልጆች መስራት እንደሚችሉ አረጋግጧል። ይህ ትልቅ ትምህርት አግኝተናል። ትላንት በተለያየ ሚዲያ ወጥቶ ሲያቅራሩ ሲፈክሩ የነበሩትን መስራት እንደምንችል፣ ለዛውም ደግሞ በአጭር ጊዜ እነሱ ሲዘጋጁ ቆይቷል። እኛ ሌላ ስራ ላይ ነው ቆየነው። እኛ ሀገራችን ህግ ማስከበሩ ስራ ከህዝባችን ጋር በሌላ በልማቱ በሌላው ስንሳተፍ መሀል ሀገር እንደውም ከስልጠና ከዝግጅት ውጭ ሆነን በሸማቂ ስራ ነው ቆየነው። በመደበኛ ውጊያም ላይ አልቆየንም። ይሄ እነሱ ግን ሲዘጋጁ ቆይቷል። ሲጠፈጥፉ ወጣቱን ያለ ፍላጎቱ ሲያሰልፉ፣ ህዝቡን ባልሆነ መንገድ ሲያደነቁሩ፣ ካድሬዎች ሲያደነቁሩ ቆይቷል። አልፎም ተርፎ ትልቁ ነገር ካለኛ ፈጣሪ አድራጊ አስቦት የነበረው እንደውም እዚህ እስከ መቀሌ ሳይሆን ሁመራ ገና ከመጀመሪያው እንቀብራቸዋለን የሚል ዝግጅት ነው አድርጎ ነበር። ማአሽ ምሽግ ሁለተኛ እንደ አጋጣሚ ሆኖ ሰሜን እዝ ካለው ከድንበር ሁኔታ በርካታ የሰው ኃይል ያለበት በርካታ የመካናይዝድ ትጥቆቻችን የነበሩበት ነው። እነዚህ ትጥቆች አንዳንዱን በሰራዊታችን ላይ ያልሆነ እርምጃ በመውሰድ ኢሰብአዊ የሆነ እርምጃ በመውሰድ ታጥቆም የነበሩበት ሁኔታ ነው የነበረው። ውስን ትጥቆቻችን እነዚህን በመተማመን ያላደረጉት ነገር የለም። ማድረግ የሚገባቸውን ሁሉ አሟጦ አድርጓል። ግን ከነሱ በላይ ማድረግ እንደምንችል ከነሱ በላይ መስራት እንደምንችል ያረጋገጥንበት ይህ ትልቁ ስኬታችን።
የሀገር መከላከያ ሰራዊት ሕግ የማስከበር ስራውን በዚህ አላቆመም። በቁጥጥር ስር የዋለውን የትግራይ ክልል ዘላቂ ሰላም እንዲኖረው ከመጠበቅ ባሻገር ወገኑን የከዳውን ቃል አባይ አድኖ ለሕግ የማቅረብ ስራ በተቀናጀ መልኩ እየተሰራ ይገኛል።
ከዛ ባለፈ እስካሁን የተሰጠንን ተልዕኮ በብቃት ተወጥተናል። አሁን ምዕራፍ 4 የምንለው የመጨረሻው እነዚህን ወደ ህግ የማቅረብ፣ እነዚህ የጁንታ ቡድን መቀሌ ከደረስን በኋላ በየአቅጣጫው ተበትኖ ጠፍቶ ወጥቷል። የትም አመልጡንም። አሁንም እየቀጠልንበት ነው። እያንዳንዱ አሁንም እጅ የሰጡም አሉ፣ የያዝናቸውም አሉ። በተጨማሪ ደግሞ ሸሽተው ወጡ አሉ። እነዚህን አሁንም የትም ገብተን የገቡበት ገብተን አሳደን በሰላማዊ እጅ ከሰጡ ጥሩ፣ በሰላማዊ መንገድ ወደ መንግስት ጠይቆ ከገቡ ጥሩ፣ ካልገቡ ግን አሳደን መያዝ የሚገባን እንይዛለን። እስከ መጨረሻ ይዋጋለሁ የሚለው ካለ አስፈላጊውን እርምጃ እንወስዳለን።
የመከላከያ ሰራዊቱ ደግሞ በትግራይ ውስጥ ሰላማችን ለማደፍረስ ምክንያት የሚሆኑ ቡድኖችንና ግለሰቦችን አድኖ በመያዝ የህግ የበላይነትን በማረጋገጥ የክልሉን ሰላምና ጸጥታ እንደ ሌሎች ክልሎች ሁሉ ወደ ነበረበት ሁኔታ ለመመለስ ቀጣይ ስራዎችን እየሰራ ይቀጥላል። ይህን ለማድረግ በቂ ዝግጁነት፣ ሞራል፣ የመንግስት ድጋፍና የህዝብ ድጋፍ ከማንም በላይ የኢትዮጵያ ህዝቦች መከላከያ ሰራዊታችን ተነክቷል ብለው በደነገጡበት ልክ ድጋፋቸውን እያደረጉ ነው። ይሄ ለኢትዮጵያ ህዝብ አዲስ አይደለም፣ ወደፊትም ይቀጥላል። ይሄ ሰራዊት ለኢትዮጵያ ህዝቦች አንድነት፣ ለኢትዮጵያ አንድነትና ሉዓላዊነት፣ ለኢትዮጵያ ህዝቦች ሰላምና ደህንነት የቆመ ሰራዊት ነው። ምንም ብንበደል፣ ምንም ብንወጋ ከውስጣችን የበቀሉ አሜኬላዎች የፈጸሙት ስለሆነ ህዝብን ከአሜኬላዎቹ ነጥሎ በማየትና አስፈላጊውን እርምጃ በመውሰድ አሁንም የተከበረች ሀገርና የተከበረ ህዝብ እንዲኖረን ሌሊትና ቀን የምንችለውን እየሰራን እንቀጥላለን።
ለነዚህ አሁንም ደግሜ የምናገረው ሞት አይበቃም። በምንም አይነት አንድ ይቅርና ሺህ ጊዜ ቢሞቱም ቅጣት አይሆንም። በምንም አይነት መቀሌ ላይ ደርሰን የምናበቃም አይደለም። ገና ወንጀለኞች አሉ። አይን አይን ያወጡት ሴራ እየሴሩ የሚውሉት እነዛን ሰዎች ጉድጓድም የገቡበትን ጉድጓድ ፈልገን ለህግ ማቅረብ መቻል አለብን።
መረጃውን የሀገር መከላከያ ሰራዊት አደረሰን። እኔ አለምን ሀዛናው አሰናድቻ አቀረብኩት። ዘላለማዊ ክብር ለመለያቸው ክብርና ለቃል ኪዳናቸው ለተዋደቁ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና የሚኒሻ አባላት። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ትኖራለች።